እንዴት ናችሁ ተመልካቾቻችን? ፋና ቀለማት ላይ ትገኛላችሁ። የተለያዩ ዝግጅቶችን እያደረስን በቀጥታ ስርጭት ደግሞ እየተገናኘን በየመሃሉም እየተጨዋወትን እለታችንን ሰዓታችንን አብረን ደስ በሚል መልኩ እንገፋለን። አብራችሁን ስለሆናችሁም እናመሰግናለን።
የሰከነ ጨዋታ ልንጫወት ነው። ስለ ሙዚቃ ልናነሳ ነው። ስለ ሕይወት ልንጨምርላችሁ ነው። ለዚህም ደግሞ ትልቅ እንግዳ ጋብዘናል።
አዎ፣ እንግዳችን ከማግኘታችን በፊት ጥቂት ትውቂያ እንዲኖራችሁ በሚል ጥቂት ሀሳቦችን እናጋራቸው ተመልካቾቻችንን። እንግዲህ ሙዚቃ የሚወድ ሰው በደንብ ተመልክቶታል ብለን እናስባለን። በእኛ 1960 ይህንን ዓለም ተቀላቀለ እዚሁ አዲስ አበባ ላይ። ስለዚህ ከዛ በኋላ እንግዲህ በ16 ዓመቱ ክራርን ይዞ ጀመረ። ከዛ ወደ ፒያኖ ትምህርቱም ገባ። እንዲህ እያለ ለዛሬ ቀን በቅቷል።
አዎ፣ እንግዲህ በታላላቅ የሙዚቃ ስራዎች በታላላቅ የሙዚቃ መድረኮች ላይ ሀገሩንና ስሙን ይዞ ተቀምጧል። እንደዚሁም ደግሞ የሙዚቃ ትምህርቱንም በተለያዩ ሀገራት እንደዚሁ አሳድጓል።
አዎ፣ ከተማረባቸው ቦታዎች መካከል ቡልጋሪያን መጥቀስ እንችላለን። ሶፊያ ውስጥ እንግዲህ የሙዚቃ ትምህርቱን ተከታትሏል። ከዛ ባሻገር ደግሞ አጫጭር ኮርስ በሚባሉት ደረጃ ቡልጋሪያ ላይ ማስተርሱ ነው። በእንግሊዝ ጀርመን ደግሞ መሰል አጋዥ specialization ኦችን ተከታትሏል። ሙዚቃን ሲማር እንግዲህ ይህንን እያሳደገ እንዲመጣ ምክንያት ነበሩ። ደግሞም በጣም በርካታ የሚባሉ ሀገራት ላይ ስራዎቹን ለማቅረብ ተመልካቾቹን ለማግኘትም እድል አግኝቷል። ለነሱ አሳይቶ ደግሞ ብዙዎቹም ተደመውበታል።
6 አልበሞችን ሰርቷል። ከሚካኤል በላይነህና ጌትነት እንየው ጋር የሰራው ቀለሜ የተሰኘው መለያ ቀለሜ የተሰኘው ስራው በጣም ተወዳጅ፣ በግሉም የሚወደው እንደሆነ በተለያዩ መድረኮች ሲናገር ነበር። ከ25 ዓመታት በላይ የፒያኖ ድርሰቶችን በመጻፍና በመጫወት ቀደም ሲል እንዳልናችሁ ሀገራችንንና የራሱን ስም ይዞ በታላላቅ ዓለም አቀፍ መድረኮች ላይ ስራውን ማቅረብ የቻለ፣ ሙያውም ተቀባይነት እንዲኖረው ያደረገ ትልቅ ሰው ነው።
ይህ ሰው ፒያኒስትና የሙዚቃ ቀማሪ ነው። ግርማ ይፍራሸዋ፣ እንኳን ደህና መጣ።
ደህና ነህ?
በጣም ደህና ነኝ፣ እግዚአብሔር ይመስገን።
ሀሳባችንን ስለተቀበልክ፣ ጥሪያችንን ስላከበርክ፣ እንግዲህ ከተጨናነቀው ጊዜ ደግሞ ስለፈቀድክልን በጣም ነው የምናመሰግነው።
እኔም በጣም ነው የማመሰግነው በእውነት።
እሺ፣
ከክረምት ጨዋታ ብንጀምር ብለን እያሰብን ነበር።
በጣም በጣም።
ብዙ ሰው ክረምት ላይ የተሻለ ትዝታ ይኖረዋል።
በተለይ
ልጅነቱን ያስባል፣ ወጣትነቱን ሊያስብ ይችላል። ልጅ ሆኖ ደግሞ የተለያዩ ጨዋታዎችን ሊጫወት ይችላልና ምናልባት ግርማ ከተጫወታቸው ጨዋታዎች መካከል መለስ ብሎ የሚያስታውሰው አለ ልጅ ሆኖ?
በልጅነት እንግዲህ ያው እንዳሁኑ game የለም። ብዙ ግንኙነታችን ከአካባቢ መሰል ወጣቶች ጋር ብዙ ተፈጥሮን ወደ ተፈጥሮ ነበር የምናዘነብለው። ማለት ደጃችን ላይ ከመጫወት ውጪ አለ አይደለ ወደ ተራራ ወደ ጫካ መሄድ፣ ቤተሰቦቻችንን ማገዝ፣ በዛም አደን መሄድ፣ እንዲህ እንዲህ አይነት ነገሮችን እናደርግ ነበር። ኮተቤ አካባቢ ነበር እንደው በጣም የማስታውሰው። ትንሽም እንትን አደግ ካልኩ በኋላ ስለሆነ የሄድኩት ብዙ የማስታውሳቸው ነገሮች ወደ ኮተቤ ወደዛና በጣም ተፈጥሮ ጋር ነበር በብዛት ግንኙነታችንና ሌላው እንግዲህ መዝፈን፣ መንገድ ላይ ክራር መጫወት፣ ቤተሰብ አላደለ አላፊ አግዳሚውን ማዝናናት፣ እንዲህ እንዲህ አይነት አስተዳደግ ነው ያለው። እንግዲህ ከዛ በተጨማሪ ያው የታወቀች ነች፣ እንዳሁኑ የሰፋ እድል የለም ለልጆች የሚሰጥና።
ኳስ ተጫውተሃል? ግን ፍጥር አልተጫወትክም? ቴዘር?
ኳስ እጫወታለሁ። ኳስ እንትን በተለይ እወድ ነበር። ቮሊቦል ከጀርባችን ከጎረቤት ጋር እንጫወት ነበር። እንዲሁም ደግሞ ምርኩዝ ላይ እወድ ነበር። ምርኩዝ ላይ በጣም በጣም እወድ ነበር።
እንጨት አዘጋጅታችሁ ነው
ጥሩ ነው አይደል?
አዎ፣ ራሳችን አዘጋጅተን ውድድር ነበር እዛ ኮተቤ አካባቢ። እንደው እኛም ብቻ ሳይሆን እንደ ባህልም ነገር ነበርና ምርኩዝ ላይ በጣም እወድ ነበር።
ቆንጆ፣ እንመለስ። አሁንም የብዙዎቻችን ቤተሰቦች በትምህርት እንድንገፋ አይደለም የተቀመጣለ እንደው ልጄ ገብቶ ኮሌጅ በጥሶልኝ ነው የሚባለው። በ16 ዓመት ሙዚቃን ምርጫው ያደረገ፣ እንደው ሙዚቃ ነው መማር የምፈልገው ብሎ ሲል ይሁን ደስ እንዳለው ብሎ የፈቀደ ምን አይነት ቤተሰብ ነበር?
እግዚአብሔር ይመስገን የኔ ቤተሰቦች ያው ከተማ ቀመስም ነበሩ። አባቴ በተለይ ብዙም ፍቃደኛ ባይሆን ግን እንደው የተማረም ሰው ስለነበር የኔን ስሜት ለማስቆም አልዳዳውም ነበር። በእርግጥ በወቅቱ የነበረው ልምድ ልጆች 12ኛ ክፍል ሲጨርሱ ወይ ወደ ዩኒቨርሲቲ ይገባሉ ወይንም ስራ ይገባሉ። እሱ ሰራተኛና ማህበራዊ ጉዳይ ሚኒስቴር ነበር የሚሰራውና ስራ ከሚያስይዙት መስሪያ ቤቶች ውስጥ ነበር ያለውና ይሄ ልጅ እንደው ወደዚህ ወደ ሙዚቃው ለምን ብሎ ቀጥታ ከኔ ጋር ሳይሆን ነፍሳቸውን ይማር አጎቴ ጋር ሄዶ ኧረ እንደው ይሄ ልጅ
ምከሩልኝ፣
ምከሩልኝ፣ እንደዚህ ትራንስክሪፕት አውጣልኝ እያለኝ ነው። ያው ትራንስክሪፕት አውጥተህ ነው ወደ ያሬድ ሙዚቃ ትምህርት ቤት የሚካሄደውና እግዚአብሔር ይመስገን እሳቸው ግድ የለም አታስቁመው፣ መንገዱን አታውቅም የት እንደሚደርስ ብለው እሳቸው ከዛ በኋላ ነው አንድ ሊያደረጉት እንጂ አባቴ በፍጹም ሊያስቆመኝ አልፈለገም። እና በሱ ደግሞ ትልቅ ምስጋና አቀርባለሁ። ምክንያቱም ብዙ ቤተሰቦች የራሳቸውን ስሜት ይዘው ልጆቻቸውን ከመንገዳቸው የሚያስወጡ አሉና እኔ ያ እድል አላጋጠመኝም።
በጣም መልካም ነገር ነው። ደግሞ የሚያስገኝልህ ነገር አለ። ምናልባት የሚመለከቱትም ያዩትም ሰዎች ምስክር እንዲሆኑ የሚያደርጋቸው የተለያዩ የዓለማት ሀገራት ላይ ስትገኝ ስታቀርብ ስራዎችን ከጅቡቲ እስከ አሜሪካ ድረስ የተለያዩ ክብሮች ይኖራሉ። ሽልማት ደግሞ የትም መቼም ቢገኝ ደስ የሚል ነገር አለውና እንደው የተለያዩ ሽልማቶችን አግኝተህ ሊሆን ይችላል። የመጀመሪያው የሚባለው በሜዳሊያ ደረጃ ሊጠቀስ ሌላም ሊሆን ይችላልና የሰጠ ስሜት ይኖራል። ጥቂት እንካፈል እሱ ላይ።
እሱ እንግዲህ እኔ እንግዲህ ቡልጋሪያ ሲሄድ ቡልጋሪያ በጣም በአጠቃላይ የምስራቅ አውሮፓ በ classical ሙዚቃ በጣም በጣም የመጠቁ ናቸው።
5 ነው 7 ዓመት እዛ ያሳለፍከው?
7 ዓመት ነው የቆየሁት። እና እዛ ሲሄድ በእርግጥ የ4 ዓመት ልምድ ነበረኝ ከያሬድ ሙዚቃ ትምህርት ቤት፣ ግን እኔ ያ ልምዴ ዜሮ እንደሆነ ነበር የተረዳሁት። ምክንያቱም ከ3 ከ4 ዓመት ጀምሮ ያደጉ ተማሪዎች ጋር ነው፣ በዛ ሙዚቃ ውስጥ ያደጉ ተማሪዎች ጋር ነው እዛ ሄጄ የምወዳደረው። በዛ ስታንዳርድ ውስጥ ነበር መግባትም የነበረብኝ። እና ያ አካዳሚ ግን ብዙ ታሪኮች አሉት። በእርግጥ እዛ ተቀላቅዬ ያለውን ነገር በጣም በትልቅ ፈተና ካለፍኩ በኋላ ነው ራሴን በትምህርት ቤቱ ስታንዳርድ ለማስተካከል ብዙ ፈተናዎችን ካለፍኩ በኋላ እንደው ወደ መጨረሻው አካባቢ ነው እንደውም በቃ መስተካከልም የጀመርኩትና ይሄ ሆኖ መጨረሻ ላይ ትምህርቴንም ጨርሼ፣ እንግዲህ ታሪኩን እያሳጠርኩት ነው የምሄደው። ትምህርቴን ጨርሼ እዚህ ሀገር ቤት ከመጣሁ በኋላ ግንኙነት ነበረኝ ከትምህርት ቤቱ ጋር። እየሄድኩኝ ከሙያተኞች ጋር አዳዲስ ስራዎችን ሳስቀርጽ በተለይ My Strong Will የሚለው ወይንም ጠንካራው መንፈሴ የ chamber ሙዚቃ ነበር። አምስትዮሽ ስድስትዮሽ ሆነን የምንሰራውና በጣም professional የሆኑ ሙዚቀኞች አብረውኝ የተማሩም ስለነበሩ ከነሱ ጋር ሄጄ ሰርቼ መጨረሻ ላይ ግን ሳላስበው ራሱ አካዳሚው ሽልማት ሰጠኝ። ማለት ለሀገራቸው የሚሰጡትን ትልቅ ሜዳሊያ ለእኔም ሰጡኝ ከባህል ሚኒስቴር ጋር አንድ ላይ። Surprise ነበር ለእኔ። የኔም መምህር የኔም ፕሮፌሰር እስካሁን በሕይወት አለ። የእሱም አስተዋጽኦ ነበረበት እና አላመንኩም የመጀመሪያ፣ ምክንያቱም ሕይወቴም ሙዚቀኛ መሆኔን የመሰከረልኝ አካዳሚ ነው። በኋላም ደግሞ እኛን እያስጠራህ ነው በየሀገሩ እየሄድክ ከሙዚቃህም ችሎታም በላይ ለእኛ ዲፕሎማት ሆነሃል ብለው ትልቁን ሜዳሊያ ሰጡኝና ያ ነው እንግዲህ እስካሁን ድረስ ከሙያዬ ጋር ቀጥታ የተገናኘ ስለሆነ ትልቅ ዋጋ የምሰጠው።
የበቀደሙ ሽልማትስ የጣሊያን መንግስት የትልቁን የክብር ሽልማት ነው የሰጠህ። በተለይ ደግሞ በሀገራት መካከል መልካም የሚባል ግንኙነትን ለመፍጠር ፍላጎት ስላላቸው ለዛ ደግሞ ይሰራሉ ብለው የሚሏቸውን ሰዎች የሚሸልሙበት ሽልማት እንደሆነ እዚህ ፋና ቀለማት ላይ አንስተን አውርተናል። እሱስ ምን ማለት ነው ላንተ?
በእርግጥ ይሄም በተለይ ከኔም ባሻገር ለሀገሬ በዚህ field በዚህ በ classical ሙዚቃ አንድ ሙዚቀኛ ትልቅ እንግዲህ ጣሊያንን ያህል ሀገር ብዙ ስለነሱ መናገር በጣም ይከብዳል። የሙዚቃ መስራቾች ናቸው። ብዙ ለዓለም ትልቅ ያበረከቱ ናቸው እና በእነሱ ምስክርነት ማግኘትና ከዛም በተጨማሪ ደግሞ ለሀገራት ለሁለቱ ሀገር ትልቅ የዲፕሎማሲ ግንኙነት አስተዋጽኦ አድርገሃል ብለው ይሄን አስበው ማድረጋቸው በእውነት ብዙ ታሪክ አለኝ እኔ ጣሊያኖች ጋር። ያን ሁሉ መርምረው እንግዲህ ስደተኛ ነበርኩ እኔ ጣሊያን ሀገር። ከዛ ተነስቼ ነው ስደተኛ አስተናግደው እንደገና ሀገሬም ከመጣው በኋላ ብዙ ብዙ ረጅም ታሪኮች አሉት እና ያን ማድረጋቸው በእውነት በእነሱ በፕሬዝዳንታቸው ተፈርሞ የሚመጣ ሜዳሊያ ወይንም ዲፕሎማ ማግኘት ለእኔ ብቻ አይደለም፣ እንደው ለሀገሬ ትልቅ ክብር ነው ብዬ ነው የማስበው። እና እኔ በሀገር ደረጃ ነው የማስበው። ያኛው ቀጥታ የሙያዬን ውጤት ያሳየ ነው። ይሄ ደግሞ ለሀገራችን ትልቅ አስተዋጽኦ አረኩ በሚል ምስክርነት ነው የሰጡኝ እና በጣም ነው የተደሰትኩት።
በጣም ደስ ይላል። ሌላው ዓለም ላይ ሲሆን እንግዲህ የሚሰጠው ስሜት እንዳለ ሆኖ ሀገር ላይ ደግሞ ክብር ሲገኝ ምናልባት የተለየ ስሜት ሊኖረው ይችላልና ባሳለፍነው ማክሰኞ ተመልካቾችም ሲከታተሉት የነበረ ጉዳይ አለ። ክብር ለጥበብ በሚል ለባለሙያዎቻችን እውቅና ሲሰጥ ነበረ። አንዱ ነበርክና ምን ስሜት ሰጠ?
እሱም እንደዚሁ እንግዲህ አልጠበቅኩም። በእርግጥ በጣም ባላሰብኩበት ሰዓት የሆነ ነው። በጣም የሚደነቅ ነው። የባህል ሚኒስቴር ነው ይሄንን ፕሮግራም ያዘጋጀው። ሁለተኛ ዓመቱ ነው እና ሙያተኞችን በሙሉ በሙዚቃውም በሌላውም የስነ ጥበብ ዘርፍ የተሰማሩትን ለሀገራችሁ ይሄን ያህል ነገር አድርጋችኋል ብለው አስበው ማድረጋቸው በእውነት በጣም በጣም ነው ደስ ያለኝ። ምክንያቱም ለአንድ ሙያተኛ recognition ወይንም እውቅናን መስጠት የሚያህል ብርታት የለም። ገንዘብ ቢሰጥ ወይ ሌላ አይነት የ material ድጋፍ ቢደረግ ይህን ያህል አያስደስትም እና በጣም ነው ደስ ያለኝ። የባህል ሚኒስቴርን እንደውም በዚህ አጋጣሚ ለማመስገን እንፈልጋለን።
እውነት ነው፣ እኛም ደስ ብሎናል። 6 አልበሞችን ሰርተሃል። ቀላል ነገር አይደለም። ደግሞ እንዳንተ በደንብ በመሰጠት በደንብ በረሃብ ጥማት ለሚሰራ ሰው ደግሞ ትልቅ ፍሬ ይመስለኛል። ግን እንደው እንደ ልፋትህ ለነገሩ እንደ መሰጠትህ የሰራሃቸውን ስራ ተረድተናል፣ ገብቷቸዋል ብለህ ታስባለህ?
አዎም ነው አይም ነው።
አይም ነው።
ምክንያቱም በቻልኩት ባደረስኩት መጠን ብዙ ሰው አፍርቼበታለሁ፣ ብዙ ተከታዮችን አግኝቻለሁኝ። ግን ማድረስ የሚገባኝን ያህል ግን አላደረስኩም። ምክንያቱም ብዙ እንትኖች መሰናክሎች አሉ። ለምሳሌ የኔ የምሰራው አይነት ሙዚቃ ብዙ ፒያኖ በየቦታው የሚያስፈልገው ነው። መድረኮች ብዙ የሉም እና ያንን ለማድረግና ሰፋ ያለ የህብረተሰብ ክፍል ውስጥ ለማዳረስ ብዙ አቅም አልፈጠርኩም እና በሄድኩባቸው ግን ባፈራኋቸው የተከታዮች አቅም ሳየው በእውነት በጣም ትልቅ መበረታታት ይሰጠኛል። ምክንያቱም ብዙ የኔ ፋኖች አሉ፣ የግርማን ሙዚቃ ብለው የሚመጡ ብዙ ወጣቶች አሉ፣ እንዲሁም ትላልቅ ሰዎች፣ የሁሉንም የህብረተሰብ ክፍል ይዳስሳል የኔ ሙዚቃና ብዙ ብሰራ ብዙ ማሸነፍ እችላለሁ ብዬ አስባለሁኝ። እና ግን በቂ ነው። አሁን እስካሁን ለሰራሁት በጣም ብዙ ተከታዮች አሉኝ።
ታሪክህም የሚያሳየው እሱን መሰለኝ።
Classical ሲባል በእርግጥ ፒያኖ ራሱ ሲነሳ ለእኛ ሩቅ የሚመስል ነገር ሊኖረው ይችላል። ሁሉም ተመልካች፣ ሁሉም የሙዚቃ አድማጭ ቅርብ ሆኖ ነገሩን ለመከታተል እድል ላያገኝ ይችላል። ምናልባት ፍላጎትም ላይኖረው ይችላል። ግን በተለየ መልኩ የኛ የሚባሉ ቅኝቶች አሉ። አንተ የምትወዳቸው አራቱ መዲናና ዘለሰኛ በጣም በተለየ መልኩ ታነሳለህ። እነ ሰመመን ግን ደግሞ በእኛ በአንቺ ሆዬም የተሰሩ ናቸውና ምናልባት በዘርፍ ደረጃ ኢትዮጵያን ጥሎ የሚሄድ ሙዚቃ አይደለም የምትሰራው። ከውጭ ደግሞ adapt የሚደረጉ ነገሮች አሉ። እነዚህም ለማስታረቅ የሚደረገውም ጥረት ሙዚቃውን እንድንሰማ ምክንያት ሊሆን ይችላል ይመስለኛል።
በትክክል በትክክል።
እሺ፣ እዚሁ የሚያቆየን ጉዳይ ስናነሳ ምናልባት ፒያኖን ስናነሳ ምራቅ ዋጥ ያደረገ ሰው ቢሰማው ተብሎ ሊታሰብ ይችላልና በተመልካች ደረጃ ሁሉም የሚረዳው ሁሉም የሚመለከተው አይነት ብለን ማንሳት እንችላለን ጨዋታዎቹ።
አዎ፣ ፒያኖ ዋናው ምንድነው? ቅድም እንዳልኩት ነው፣ ማቅረብ ከተቻለ። እኔ አሁን በየትምህርት ቤቱ ሄጄ ከ100 ተማሪ እዛ ስለ ፒያኖ ሄጄ ብናገር፣ ስለ ፒያኖ ድርሰቶች፣ የዓለም አቀፍ ልምዶችን ባካፍል ወዲያውኑ ብዙ ልጆችን ማግኘት ይችላሉ። እና የፒያኖ አንደኛ በጣም እንደዚህ አይነት classical instrument ኦች በጣም ተወዳጅ ናቸው። ወጣቶችንም ከዛ ውጭ ሊያደርጉ የሚችሉ አይደሉም። ፒያኖ አንደኛ እንደው ማንም ሰው ቢሰማው reject የሚያደርግ ጆሮ ያለው የለም፣ ሁሉም የሚቀበል። ግን ያንን ከሙዚቃውና ከወጣቶቹ ጋር ሊያገናኝ የሚችል እንትን ያስፈልጋል፣ ኃይል ያስፈልጋል፣ እንደኛ አይነት ሰው ማለት ነው። እና ለእኔ ብዙ እንደው ለአፍሪካኖች ሩቅ ነው classical ሙዚቃ no፣ ይሄ ሙዚቃ የሁሉም የጋራ ነው። ግን በሀገራችን የምንሰማውን አይነት ነገርና ውጭ ሀገር የምንሰማውን አይነት ነገር የማስታረቅ ሁኔታ ነው። እና እኔ አንዱም በዚሁ ላይ ከቡልጋሪያ ትምህርቴን ጨርሼ ስመጣ ሁል ጊዜ ቤትሆቨንን ተጫውቼ፣ ሁል ጊዜ ሞዛርትን ወይንም ሾፐንን ተጫውቼ ህዝብ ጋር መድረስ እንደማልችል ተረዳሁ። ግን የኢትዮጵያ ህዝብ በጣም ሙዚቃ ይወዳል። የ art ሰው ነው የኢትዮጵያ ህዝብ። እና ያንን የጎደለኝን ነገር እንዴት ላሟላ ብዬ ወደ ድርሰት ገባሁ። ማለት የኢትዮጵያን element ኦች እየወሰድኩኝ በፒያኖ ውስጥ ከሌሎች ከቫዮሊን፣ ቼሎ፣ ክላርኔት ጋር እያደረግኩ ለማቅረብ ሞከርኩኝ እና አሁን በጣም በጣም ብዙ ሰው ስራዬን ይፈልጋል። እና የራስን ነገር የማግኘት ራሱን ማግኘት እንዲችል ካደረግከው የጋራ የ international ድምጾች ናቸው እነዚህ።
ግን እንደው በሙዚቃ ታሪካችን ስናየው ታሪካችን ምን አይነት ነው? እሱም ሌላ መንገድ ስለሆነ ግን ይሄ ረቂቅ ሙዚቃ የሚባለው ነገር የኛ አካል የነበረባቸው መስመሮች አሉ፣ መንገዶች አሉ፣ ሰዎችስ አሉ።
አዎ፣ እንግዲህ እኔ መጀመሪያ አይደለሁም። እነ ፕሮፌሰር አሸናፊ ከበደ፣ እነ እማሆይ ጽጌ ማርያም ገብሩ፣ በእነሱ ዘመንም ያሉ ብዙ፣ በንጉሱ ዘመን classical ሙዚቃ በጣም ይበረታታ ነበር። እንግዲህ የነ ነርሲስ ናልባንዲያን ቤተሰብ መጥተው መጀመሪያ እንደዚህ serious የሙዚቃ ትምህርት ሰጥተው ነው ብዙ ሙያተኞችን እንደነ ጋሽ መራዊ ስጦታ አይነት በእነሱ ዘመን ያሉትን ያሰለጠኑት። እና ነበር፣ ኦርኬስትራ ሁሉ ነበረን፣ ፒያኒስቶች ነበሩን። ግን ከጊዜ ወደ ጊዜ ያ ሁኔታ እየጠፋ ሄደ። አሁን የእማሆይ ጽጌ ማርያም ገብሩ እግዚአብሔር ይመስገን በሕይወት አሉ። ስራቸው ዓለም አቀፍ እንትን ላይ ወጥቷል እና የነሱ አስተዋጽኦ ቀላል አይደለም። እንደው አውቀንም ቢሆን ሳናቅ ሰምተን ያደግነው። በተለይ ፕሮፌሰር አሸናፊ ከበደ ደግሞ ከሙዚቃ ትምህርት ቤትም ምስረታ ጀምሮ ለኢትዮጵያኖች ትልቅ ባለውለታ ናቸው እና የእነሱን ነው እግር እንግዲህ ተከትዬ እንትን ለማለት የሞከርኩት።
ባለዋሽንቱ እረኛ መነሻውም የፕሮፌሰር አሸናፊ ከበደ ስራ ነው። እሱና መሰል በርካታ ስራዎች ናቸው ስድስት አልበም ስንልና እዚህ ቀድሞም እንዳልከው የቤትሆቨንን በጣም ትወዳለህ። ስዕሉ ቤት ውስጥ አለ እንደዛ?
አለ።
ከዛ
መጥቶ ነበር እንደ ግርማ።
አይ፣ ታሪኬ በደንብ ታውቃለህ።
ያንተ መውደቅ መነሳት ድርሰት ጀመርኩ ስትል እንደው አያይዘን ብናነሳ ብለን የምናስበው ያንተን መውደቅ መነሳት ሊያሳዩ የሚችሉ ሙዚቃዎችን ሰርቻለሁ ትላለህ?
አለ እንደው ይሄ የኔ ነው ብለህ የምትለው?
እንደዛም ካለ?
አዎ፣ እንግዲህ ጠንካራው መንፈስ የሚለው ሙዚቃ My Strong Will ብዬ ነው ያው ለዓለም አቀፉም እንዲደርስ ብዬ ያን ያነሳሁት። ምንድን ነው፣ አንደኛ ያ ዜማ ኢትዮጵያ ውስጥ በጣም የታወቀ ዜማ ነው። እንግዲህ አውሮፓ ውስጥ ብዙ ጊዜ classical ሙዚቃ የሚባሉት በህብረተሰብ ውስጥ ያሉትን በጣም በየ event ኡ የምንጠቀምባቸውን ሙዚቃዎች ዓለም አቀፍ ነው ያደረጉት። የሰርግም ይሁን የቤተ ክርስቲያን ሙዚቃ ይሁን፣ እነ ባህ ብዙ ጊዜ ለቤተ ክርስቲያን የሚጽፉትን ሙዚቃ ነው አሁን ዓለም አቀፍ repertoire ሆኖ በትምህርት ደረጃ የሚማሩት። እና ኢትዮጵያ ውስጥም እንደዚህ ለእኛ value ያላቸው ሙዚቃዎች አሉ። ጠንካራው መንፈሴ ብዙ ጊዜ ሰርግ ላይ በጣም እንትን ይላል እና አንደኛ ቃሉ ለእኔ ያለፍኩበትን የሙዚቃ ሂደት በጣም በፈተና ውስጥ ነው ያለፍኩት። እንደው አሁን እንደደረስኩበት አይደለም። በጣም ከፍተኛ ፈተና ነበረው እና ያንን ለማስታወስ የሙዚቃውን ኃይል ተጠቅሜ ራሴን እዛ ላይ ለመግለጽ የሞከርኩበትና የኢትዮጵያን ሙዚቃ ደግሞ በእንደዚህ አይነት በዓለም አቀፍ genre አስቀምጬ ሌሎቹም እንዲሰሙት እና ራሴንም በዛ ውስጥ እንድገልጽ ብዬ ነው የጻፍኩት ያ ሙዚቃ። እና ቼሎ አለ፣ ክላርኔት አለ፣ ቫዮሊን አለ፣ ፒያኖ አለ። ቼሎ አሁን እኔን ነው የሚናገረው። እዛ ላይ የራሴን ስሜት፣ የራሴን determination፣ በቃ አለ አይደለም ያለኝን ጽናት የማሳይበትና ብዙ እንደ programmatic ነው። ይሄ program music የሚሉት አለ። በቃ አንድን ሀሳብ ቃል በቃል ወደ ሙዚቃ መቀየር ማለት ነው። እና እንደዛ ያደረግኩት ይመስለኛልና ብዙዎቹ ተመሳሳይ ናቸው፣ ግን ይሄኛው የበለጠ ይገልጸኛል ብዬ
ደስ ይላል በጣም። ስለ መለያ ቀለሜ እናውራ እስኪ። መለያ ቀለሜ እንግዲህ ጌትነት እንየው ጌትነት እንየው ነው። ሚካኤል በላይነህ ሚካኤል በላይነህ ነው። ግርማ ይፍራሸዋ ደግሞ ግርማ ይፍራሸዋ ነው። እነዚህ ሶስት በጣም አስደናቂ ክህሎት ያላቸው ሰዎች ተጣምረው የሰሩት ስራ ነው። አስታውሰን፣ እንዴት ነበር?
በጣም አመሰግናለሁ በእውነት፣ ምክንያቱም ብዙ የደከምኩበትና በጣም ብዙ ሰው የሚወደውም ስራ ነው መለያ ቀለሜ። መነሻው ምንድን ነው? ጌትነት እንየው ውበትን ፍለጋ የሚል ቲያትር ነበረው እና ውበትን ፍለጋ ቲያትር፣ እኔ በልጅነቴም ቲያትር በጣም እወድ ነበር። እንደው ቅድም ከልጅነት ጉዳዮች ያልተነሳ ቤት ውስጥ ሁሉ ቲያትር እየሰራን ወላጆቻችንን መጋረጃ እንትን እናሳይ ነበር።
እንደው ሙዚቀኛ ባለው ምናልባት ቲያትር ተጫዋች ነው።
አዎ፣ በትክክል አዎ። እና ወዴት ሄድኩ?
ወደ መለያ ቀለሜ ነው።
እና ቲያትሩን ሳየው ውበትን ፍለጋ አለቀስኩኝ እዛ ቲያትር ላይ። በጣም በጣም ጌትነት እንየው በጣም የተከበረና በእውነት የስነ ጥበብ ስራው ሰው ልብ ውስጥ ሰርስሮ የሚገባ ነው። እና በኋላ ይህ ቲያትር ውበትን ፍለጋ ብዬ ሙዚቃ መጻፍ አለብኝ ብዬ ያቺን ሰራሁኝ፣ ውበትን ፍለጋ። በኋላ ቆይ እስቲ ከሚካኤል በላይነህ ጋር ጓደኛሞች ነን፣ እስቲ
ድምፁን ይጨመርበታል
እና ግጥሙን ወስጄ መጀመሪያ ጌትነትን አስፈቀድኩኝ። ግድ የለም ስራ አለኝ። ከዛ ሚካኤልን ጋር ተነጋገርን። ያቺ ውበትን ፍለጋ ሞከርን፣ ፒያኖና ድምፅ ለሁለት ማለት ነው። በኋላ ሳየው በጣም ጥሩ እንትን ሆነ። በአጋጣሚ የጀርመንና የፈረንሳይ ይሄ treaty፣ Élysée Treaty፣ እነሱ የባህል ግንኙነት አላቸው ከ40 50 ዓመት በፊት እንትን ያሉት እና በየአመቱ ያከብሩታል። እና ኢትዮጵያ ውስጥ ፕሮጀክት ይፈልጉ ነበር። እኔ ከእነሱም ጋር በነበረኝ እንትን እስቲ ፕሮጀክት ካለህ ለሁለቱ ሀገር የሚሆን አሉ። በኋላ ለምን እንደዚህ አይነት የ chamber ሙዚቃ እንትን አንልም? እኔ ያለሁ፣ ሚካኤል አለ፣ ጀርመን cellist እና የፈረንሳይ violinist፣ ለሱ አራትዮሽ quartet ይባላል። እሱን ቅንብር በሙሉ መለያ ቀለሜን ግጥም በቃ ጻፍልኝ፣ ሀሳብ እየሰጠሁት በዚህ በዚህ እንትን ላይ ጻፍልኝ አልኩት። ጌትነት በጣም አክባሪም ነው፣ ሰው ያከብራል። አዘጋጀልን። ለዛ ሁሉ ሙዚቃ እንትን አደረግን። ከሚካኤል በላይነህ ጋር ሰራን። ከዛ ፈረንሳይ ሀገር ከሁለቱ ሙዚቀኞች ጋር ተገናኝተን እዛ ተቀነባበረ። ማለት live ነው የተቀረጸው። ልክ እንደ classical ሙዚቃ ብዙ ጊዜ live ከአየር ላይ የሚወሰድ ነው። ለየት ያለ challenge ያለው ነው። እንደው በገመድ ውስጥ ብቻ ሄዶ እዛ tune የሚደረግም ነገር አይደለም። ቀጥታ የምንጫወተውን ነገር ነው የሚወስደው እና ያ ጥሩ ልምድ ሰጠን። ሲዲውም በጣም ቆንጆ ሆነ። ከዛ መለያ ቀለሜ ብለን ኢትዮጵያዊነት ያለው ነገር ስለሆነ እዛ ላይ ሙሽራ ያለ ስለ እንግዲህ ሙዚቃዎቹ በጣም እንደ masterpiece ሆኑ። በቃ ልክ እንደ classical ሙዚቃ ማለት ይሄ ነው። ቋሚነት ያለው፣ ትርጉም የሚሰጥ፣ ሁሌ ማንነትን የሚገልጽ ስለሆነ በዛ ነው የተነሳ ነው እና ያ ወደ chamber ይሄ ከ group ጋር የመስራት አቅሜን አስጀመረልኝ። ሌላ ደግሞ ከሱ በኋላ የ solo just ፒያኖ ብቻ compose ማድረግ ጀመርኩ ማለት ነው እና ይሄ ነው መነሻው።
ደስ ይላል። በዚህ መሀል ሌላው ማንሳት የሚገባን የገብረ ክርስቶስ ሀገሬ ደግሞ አለ። በድምፅም ተጫውተዋል። ዝም ብሎ ተነስቶ የሚጫወቱት ጉዳይ አይደለም፣ የሚሰማ መነሻም ነገር ስለሚኖር እሱ ላይ የሚጫወቱ።
እኔ ዛሬ እንደው በእውነት ባልመጣ ይሻል ነበር። ምክንያቱም እኔን ሆናችሁ መናገር ትችሉ ነበር። ታሪኬን በደንብ አውቃችኋል። በጣም በጣም አመሰግናለሁ። የተሰሩትንም ስራ በደንብ ስለመረመራችሁት። ምንድነው ገብረ ክርስቶስን እንግዲህ እሱም የግጥም መድብሉ ሲመረቅ የጎቴ ኢንስቲትዩት ውስጥ ያንን ግጥም ሳይ ሀገር የሚለው ግጥም በጣም ተወዳጅም እንደሆነ አወቅኩኝ። ግጥሙም ደግሞ እኔ ውጭ ሀገር ኖሬ ስላየሁት ከባድ ነው። ውጭ ሀገር መኖር በጣም ከባድ ነው። ተፈጥሮ ይፈትንሃል፣ ቋንቋ ይፈትንሃል። ሌላ መጤም የሚባል ቋንቋ አለ። እነዛ እናንተ ሂዱልን ከሀገራችን የሚባልም ነገር አለ። የዘረኝነትም ጉዳይ አለና እዛ ላይ በጣም ገልጾታል ገብረ ክርስቶስ እና በዛ ላይ በጣም multi talented የሆነ ሰው ነው። ብዙ ተሰጥኦ ያለው ሰው ነው እና እስቲ እሱን ለምን አልዘክረውም ብዬ ግጥሙን ወሰድኩና ሙዚቃ እና ግጥሞቹ እኔንም ነው የሚናገሩት። ውጭ ሀገር ኖሬ አይቼዋለሁ እና ብዙ ሰው አሰብኩኝ። ማንን ነው አሁን የማይታወቅ ሰው ነው የምፈልገው፣ ዘፍኖ የማያውቅ። በኋላ እየሰራሁት ሲሄድ ራሴው ሳጠናው ምን ስል no ይሄንን አሁን እኔ ውስጥ ያለውን ስሜት ማንም አያገኘውም። ከዛ ራሴው አንድ አመት ሙሉ ድምፄን train እያደረግኩ ወደ ከከተማ እየወጣሁኝ መኪና ውስጥ እንደገና እንዲሁም open air ላይ ትንሽ ተለማመድኩ። ከዛ ሀገር የሚለውን ሙዚቃ በሳክስፎን ከአክሊሉ ዘውዴ ጋር፣ drum እና ጋሽ ዮሐንስ ነፍሳቸውን ይማረው ዋሽንት፣ drum ደግሞ አንድ ወዳጄ ነበር። አራት ሆነን ብቻ ሰራን። ይቅርታ ጠይቃለሁኝ። እና ከዛ ይሄ ነገር በቃ በጣም እንትን ሆነ፣ serious ሆነ እና ይሄንማ በትልቅ ፕሮጀክት ማድረግ አለብኝ ብዬ በሙሉ የቲያትር ሰዎችን፣ ሰዓሊዎችን ሁሉ አካተትኩ። ምክንያቱም ሰዓሊም ነው፣ ገጣሚም ነው፣ ሙዚቀኛም ነው እና አካትቼ አሁን ይሄ ልክ የጦቢያ ጃዝ የሚለው አይነት ምስራቅ ተረፈ ሁሉ ተሳትፈውበታል። የመጀመሪያ አካባቢ ነው ይሄ፣ ብዙ ገጣሚያኖችን እንደውም inspire ያደረገ ስራ ነው እና በዛ እስቲ ሁላችሁም ሀገሬ የሚል ግጥም ግጠሙ፣ በአንድ topic ብቻ ሀገሬ፣ ሁሉም ሰው ሀገሬ ገጠመ። መድረክ ላይ በሀገሬ topic እያንዳንዳችን ለእያንዳንዱ ገጣሚ ሙዚቃ ልክ እንደ አንድ ዘፈንና የሙዚቃ መሳሪያ እንደሚቀናበረው እንደዛ አድርገን ያው ለመጀመሪያ ጊዜ ጣሊያን Cultural Institute አሳየን። የሚገርም አቀባበል ነበር እና እሱን ለመግለጽ ለመዘከር፣ በዛ ላይ ታሪኩ በጣም ያሳዝናል። ለብዙ የስነ ጥበብ ሰዎች ሰዓሊያን መማሪያ የሚሆን ሰው ነበር። ውጭ ሀገር ነው ያለው የተቀበረው እና እንደው እንትኑንም ማስታወሻነቱንም እዚህ ሀገር እንዲሰራ ብዙ እናስብ ነበር ከአብረውኝ ከሚረዱኝ ሰዎች ጋርና ያም ነገር ውስጤ ስለነበር እሱን ድምፁን ማጉላት በጣም ፈልጌ ነበር። እግዚአብሔር ይመስገን ተሳካ።
ተሳክቷል። ደስ ይላል። 25 ዓመት የአንድ ወጣት እድሜ ነው ግርማ። መቼም አንድ ልጅ ተወልዶ ተምሮ ዩኒቨርሲቲ ገብቶ ካለለት ደግሞ ወደ ትዳርም የሚያስብበት እድሜ እንደሆነ ይታወቃል። በእነዚህ ሁሉ ጊዜያቶች በዓለም አቀፍ መድረኮች ላይ ባሳለፍካቸው የሙዚቃ አቅርቦቶች ወይም ኮንሰርቶች እንደው ይሄኛውን አልረሳውም፣ በጣም የተሳካልኝ፣ በጣም ትልቁን ነገር ያደረግኩበት ነው ብለህ የምትለው የሙዚቃ አቅርቦት ወይም ኮንሰርት የትኛው ነው?
አመሰግናለሁ ማህሌት። በእርግጥ ሁለት አጋጣሚዎች አሉ እና በጣም ማረሳቸው ማለት ነው። አንደኛው በ2004 የጀርመንና የኢትዮጵያ የ100 ዓመት የዲፕሎማሲ ግንኙነት ላይ ከጀርመን ጋር ትልቅ የባህል ፕሮጀክት ተሰጥቶኝ የጀርመን ሲምፎኒ ኦርኬስትራ አገር ውስጥ መጥቶ፣ ምናልባት ታስታውሱት እንደሆነ አላቅም፣ ፋና ያኔ በቴሌቪዥን ደረጃ ያለ አልመሰለኝም። ኢትዮጵያና በርሊን ሲምፎኒ ኦርኬስትራ መጥቶ እንግዲህ በ classical ሙዚቃ composition ኖች ውስጥ ኮንቼርቶ የሚባል ድርሰት አለ። ማለት አንድ soloist ና full orchestra ከ conductor ጋር የሚሰራው ማለት ነው። ለቫዮሊን አሁን ለምሳሌ ቫዮሊን soloist ኡ ሆኖ ኦርኬስትራውን የሚመራው ሆኖ ከኦርኬስትራው ጋር ይሰራል፣ ወይንም ፒያኖ ወይንም ክላርኔት። እና ቤትሆቨን ከሰራቸው ቅድም ያነሳልኝ የቤትሆቨን ማስታወሻ ያደረግኩትም ያንን event እንትን ለማለት ነው። እና የቤትሆቨን ፒያኖ ኮንቸርቶ በርሊን እና ኢትዮጵያ፣ በርሊን፣ ላይፕሲግ፣ እዚህ ደግሞ ሂልተን እና ማዘጋጃ ቤት ኮንሰርት አደረግን እና ያ በጣም በህይወቴ የማረሳው ነው። አንደኛ እንደ አንድ ጥቁር አፍሪካዊ ከነጮች ጋር ሆኖ ፒያኖ solo soloist ሆኜ መሪ ሆኜ በዛ ላይ የእነሱን የሀገር ሙዚቃ በጣም ኃይለኛ ስታንዳርድ ያለው፣ ለጀርመኖችም ሆነ በዓለም አቀፍ ደረጃ ስታንዳርድ ያለውን አንድ ወጥ 30 ደቂቃ ሙዚቃ ነው የሰራሁትና ያ በህይወቴ ሙዚቃ የከፈለችኝ ክፍያ ነው ብዬ ነው የማስበው። እንደ ሙዚቀኛ እዛ ብደርስ ብዬ አስቤ ነበር። እግዚአብሔር አሳካልኝ። ወደ 60 ምናምን ሙዚቀኞች ናቸው ጀርመን ኤምባሲና ኢትዮጵያ አየር መንገድ ተባብረው አንድ ላይ ያመጡልኝ እና እሱ አንዱ በጣም ማረሳው ውጤቴ ነው። ሌላው በ2009 ካሊፎርኒያ ውስጥ UCLA Africa Meets North America በሚል ሀሳብ የ African American አስተዋጽኦ በአሜሪካ ላይ እና ከአሜሪካም ውጭ ያሉ የስነ ጥበብ ሰዎችን አካተው ትልቅ የሲምፖዚየምና ፌስቲቫል ነበር። እዛም ላይ University of California ጋብዞኝ በብዙ በ research በተለያየ የመጡ አሉ። እኔ በ performer እዛ ቀርቤ ስራዬን አቀረብኩና እሱም የማረሳው ጊዜ ነው እና ትልቅ coverage ያገኘሁበት ነው። በአሜሪካም የሙዚቃ እንትኖች ውስጥ እንደው ጆሯቸውን የሰጡኝ ሰዓት ነው እና እነዚህን ሁለቱን እንደው ከሌሎቹ የ solo performance በላይ በጣም የማስባቸው ናቸው።
ኒውዮርክ ታይምስ ምናምን የጻፉት እሱ ላይ ብሩክሊን ያለበት ላይ?
ኒውዮርክ ታይምስ የጻፈው ይሄ Love and Peace በሚለው እሱ solo ፒያኖ ስራዎቼን እና እንዲሁም ከአውሮፓውያን የሙዚቃ masterpiece ኦችን አንድ ላይ አድርጌ ኮንሰርት አድርጌ ግን ምርቃቱ የኔ ሲዲ ነበር Love and Peace የሚለው እና በዛ ምክንያት ነው ኒውዮርክ ታይምስ ትልቅ coverage ሰጥቶኝ ለእኔ በቃ ሌላ ዲግሪ ያገኘሁ ብዬ ያሰብኩበት።
እውነት ነው። የመጨረሻ እንደ ሀሳብ እናንሳ። መቼም አስደናቂ የህይወት ጉዞ ነው ያደረግከው፣ ደስ ይላል። እናመሰግንሃለንም ደግሞ በዚህ መንገድ ስማችንን በዓለም መልካም መድረኮች ላይ ስላስጠራህልን። ቀጥሎ ምንድን ነው የሚሆነው? ምንድን ነው እቅድህ? ምንድን ነው ያለው ነገር?
እንግዲህ ቅድም በሹክሹክታ እናንተ ጋር
ለተመልካቾች ሳይደርስ
በጣም ህልም አለኝ። ማለት ትልቁ ሀሳቤ ሙዚቃ እንደ ማንኛውም አገር ውስጥ እንዳሉ ትልልቅ ሙያዎች በደንብ ቦታ ተሰጥቶት ልጆችን ከልጅነታቸው ወይንም ከትምህርት ቤት የመጀመሪያ ሂደታቸው ጀምሮ ሙዚቃ የሚለማመዱበትን መድረክ መፍጠር ፈልጋለሁ። ማለት እኔ በሚኖረኝ አቅም፣ ምክንያቱም ያንን ሳናገኝ ነው፣ እኔ ያን አላገኘሁም። በልጅነቴ በባህል በቃ በልምድ አድጌ ነው አንድ አጋጣሚ ላይ ሙዚቃ ትምህርት ቤት ሄጄ ይሄን ዓለም አቀፍ የሙዚቃ ህይወት ውስጥ ወይም ሳይንሳዊ የሆነው ሙዚቃ ጥበብ ውስጥ የገባሁት። ስለዚህ ወጣቶቻችንን ልጆቻችንን ወደ ጥሩ ስነ ምግባር መምራት የምንችለው ልጆችን በማንኛውም የስነ ጥበብ ዘርፍ ከልጅነት ጀምሮ expose ስናደርጋቸው፣ ስናለማምዳቸው፣ ራሳቸው መግለጽ ሲችሉ ሀገራቸውን አይናቸውን በስዕል በተለያየ በቲያትር ገልጸው ራሳቸውን ማየት ሲችሉ ጥሩ ትውልድ እንፈጥራለን ብዬ አስባለሁ እና ህልሜ ይሄ ነው። በእርግጥ እኔም ራሴንም more የማስተዋወቅ ስራዎችን ወደ ዓለም አቀፍ ደረጃ እንደገና የማውጣትም ሂደት አለ። ምክንያቱም classical ሙዚቃ እንደው ከእድሜም ጋር አብሮ የሚበስል ነው እና አሁን እዛ ደረጃ ላይ ነው ያለሁት ብዬ አስባለሁ እና ሁለቱን ጎን ለጎን ትምህርት ቤትም ከማሰብ አንጻር እንዲሁም ራሴንም አገሬን ወክዬ በየመድረኩ ለመቅረብ ትልቁ ሀሳብ አለኝ። እንግዲህ ይሄ የማስተማሩን የኢትዮጵያ መንግስትን ቢያስብበትና እንደው እርዳታ ቢያደርግ፣ ሙዚቃ entertainment ብቻ አይደለም፣ ትምህርትም አለው አብሮት በጣም እና ያንን የሚያግዝ አካል ያስፈልገናል ብዬ አስባለሁ።
እንደው አንተ ስር የሚማሩት ተማሪዎች እድለኛ ይሆናሉ ወደፊት በሚከፈተው ትምህርት ቤት። ከዛ ባሻገር ግን ከህይወት ደግሞ የሚማሩ ሰዎች ይኖራሉ። ምክንያቱም በብዙ መሰጠት ስራው የሚሰራ ሰው ብዙ የሚያስተምረው ነገር ስላለ የስራ አቅርቦቶች ሲኖሩ በቀን እስከ 5 ሰዓት ድረስ ልምምድ ታደርጋለህ።
ከ5 እስከ 8 ነው።
እስከ 8 እንደውም።
እኔ 5 ሰዓት ልክ
ይህን enjoy የሚያደርጉ ጎረቤቶችም ጭምር አሉ። ቡና ይዘው በር አካባቢ
አያት አንድ ጎረቤቴ አቶ መላኩ ይባላል እና ብዙ ጊዜ በቃ እንደው ልክ አንተ ስትጀምር እሱ አጥራችን የተያዘ ስለሆነ እዛች ሄጄ ለጥላለሁ ይለኛል። እና በእርግጥ አውሮፓ ውስጥ ችግር አለ፣ ሌላ ሀገር የሰዓት regime ም አለ። ከተወሰነች ደቂቃ በኋላ ፒያኖ መንካት አትችልም፣ በተለይ አፓርትመንት ውስጥ የምትኖር ከሆነ። እኛ ሀገር ይሄ ችግር የለብኝም። አሁንም ያለሁት በራሳችን ግቢ ውስጥ ስለሆነ በነፃነት በደንብ እሰራለሁ።
በጣም ደስ ይላል።
ደስ ይላል በጣም። ተገናኝተን ከተመልካቾች ጋር ደስ የሚለውን ጊዜ ተካፈልን። ስለመጣህም አብረን ስለነበርክ በጣም እድለኞች ነን።
በጣም ክብር ነው የተሰማን ብታይ።
እኔም አውቃለሁኝ ማህሌት፣ በጣም አመሰግንሻለሁ። ከፕሮግራሜ በኋላ ያንቺን tone በቃ ያለሽን ፍላጎትና አንደኛ ከወቅታዊው የሽልማቱም ሁኔታ ጋር ተገናኝቶ ለሕዝብ መቅረብ እንዳለበት ስለተረዳሁኝ እኔም በጣም ነው ደስ ያለኝ። ፋና ቴሌቪዥን በእውነት በጣም ነው የማመሰግነው ከልብ እና በጣም ቆራጥ ሰራተኞች ነው ያላችሁ። ሀሰን አንተንም ስለተዋወቅኩ በጣም ደስ ብሎኛል።
እናመሰግናለን። ግርማ ይፍራሸዋ የፋና ቀለማት እንግዳችን ነበረ። ከኛ ጋር ስለነበረ ደግመን በእናንተ ፊት እናመሰግነዋለን።